ላይ ነው ያሉት? ለምንድነው ሽማግሌ የማይላከው ምናምን ብለው እያወሩ ነው። እና በዚህ ዙሪያ እያወራቸው
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ብዝት ብዝዝት ትርፍ ትርፍርፍ ይበልኝ እስከ ዓለም ዳርቻ ያላችሁ ውድ ኢትዮጵያውያን እያልኩኝ ዛሬም ተከስቻለሁ በአዲስ ቪዲዮ ማለት ነው። ለምንድን ነው አብርሽ ሽማግሌ የማይልከው የሚለው የብዙዎቹ ጥያቄ ነው። በነገራችን ላይ አብርሽና ሩታ አዲስ አበባ ውስጥ የሉም። ከአዲስ አበባ ውጪ ከተማ ላይ ነው ያሉት። ከአዲስ አበባ ውጪ የሆነ ከተማ ላይ ነው ያሉት። እኔም አዲስ አበባ ላይ ያሉ መስሎ የነበረ፣ ነገር ግን በውስጥ ሌላ አዲስ መረጃ ሰማ ከአዲስ አበባ ውጪ እንደሆኑ ነው የተነገረኝ ማለት ነው። ቦታውን መጥቀስ አልፈልግም፣ ምክንያቱም ትክክለኛ ነገር ስለሆነ ማለት ነው። ውሸት ቢሆን ኖሮ የሆነ ወይ ሐዋሳ ወይም የሆነ ሀገር ወይ ድሬዳዋ ምናምን እላችሁ ነበር። ነገር ግን ከአዲስ አበባ ውጭ መሆናቸውን ትክክለኛ መረጃ ደርሶኛል ማለት ነው። እና ለምንድነው ወደዛ ከአዲስ አበባ ውጭ የሄዱት የሚለው ነገር በትክክለኛ ሁኔታ የሩታ ወንድም እየዛተባቸውና እንዲሁም የሩታ ቤተሰቦች በጣም በዚህ ጉዳይ ከባድ ችግር እንደተፈጠረ ነው የሰማሁትኝ። እና እነሱም ደግሞ የጥሞና ጊዜ የሚባል ነገር አለ። የጥሞና ጊዜ ለመውሰድ ወደዛ አካባቢ እንደሄዱና በትክክል ቤት ተከራይተው እየኖሩ እንደሆነ ትክክለኛ ምንም ውሸት የሌለው መረጃ ደርሶኛል። ለመጀመሪያ ዙር ሽማግሌ already ወደ ሩታ ቤተሰቦች ለመላክ ፕሮግራም ይዘዋል ማለት ነው። የመጀመሪያውን ዙር ሽማግሌ ልከዋል፣ ግን ምላሽ እየጠበቁ ነው ማለት ነው። እህትየውን በጣም ትጨንቃለች። እንደምታዩት ኤፍሬምም ከቡታጅራ ወደ አዲስ አበባ ወደ ሌልዱ መጥቷል ማለት ነው። ስለዚህ ያለው ሁኔታ ይሄ ነው። አብርሽና ሩታ የት ናቸው ያሉት? ምንድን ነው? ለምን እንደዚህ ርቀው ሄዱ? ቦታውስ ለምን አልጠቀሱም? የምትሉ አንዳንድ ሰዎች አላችሁ። በቃ ቤተሰቦቿ ታውቃላችሁ፣ ሁላችንም ሴት ስትሆኑ ደግሞ ሁሉ ነገር ትረዳላችሁ ብዬ አስባለሁ። እንግዲህ በባህላችን ሽማግሌ ሳይላክ ቤተሰብ ሳይፈቅድ ሴት ልጅ ከወንድ ልጅ ጋር ተንጠልጥላ ከሄደች በጣም ከባድ ነው እና እሷ ደግሞ ያው ፍቅር ስላለባት እሱን ተከትላ እንግዲህ እሱ ወደ ሄደበት ተከትላው ሄዳለች ማለት ነው። የሄዱትም ደግሞ ከአዲስ አበባና ከቡታጅራ ውጪ ነው ማለት ነው። ትክክለኛው መረጃ የደረሰኝ ይሄ ነው። እንዲሁም ደግሞ የእሷ ቤተሰቦች በፍጹም ፈቃደኛ እንዳልሆኑ እንዲሁም ደግሞ አንድ ጊዜ ሽማግሌ እንደላኩ የአንድ ዙር ሽማግሌ እንዳልተቀበሉ ምናልባት next ሲልኩ ደግሞ እንደሚቀበሉና መልካም ዜና እንደምትሰሙ ተስፋ አደርጋለሁኝ በእርግጠኝነት ማለት ነው። ከትላንት ወዲያ እነሱ ዛሬ ሩታ ምግብ እየሰራች ነው የምትመጣው ስላችሁ አንቺ በምን አወቅሽ ውሸታም ስትሉኝ ነበረ። እነሱ ሳይለቁ ቀድሜ ለቅቄ ምግብ እየሰራች ዛሬ ቪዲዮ ይለቀቅላቸዋል። መልካም ጤንነት ላይ መልካም ጥሩ እንትን ላይ ነው ያሉት። ከ depression ውጪ ናቸው፣ ከጭንቀት ውጪ ናቸው። ራሳቸውን ተቆጣጥረው በሀሪፉ እያሳለፉ ነው። በትንሹም ቢሆን በፍራሽና በአንድ ብረት ድስትም ቢሆን ብዬ ስነግራችሁ አልሰማም ያላችሁኝ እኔ ትክክለኛ መረጃ ከራሳቸው ጋር ካለ ሰው ስለምሰማ ነው ለማለት ነው። እና እንዲሁም ያሉበትን አገር ለምን አትነግሪንም ለምትሉኝ ትክክለኛ ነገር ሲሆን እኔ በእውነት ነው የምላችሁ እዚህ ጋር ነው ያሉት ብዬ መጥቀስ አልፈልግም። ምክንያቱም እነሱ ቢፈልጉ ይናገሩ ነበር። ያሉት በጣም ሙቀት ያለበት አገር አዲስ አበባ ላይ ዝናብ አለ። በነገራችን ላይ እኔ እቤት ስደውል ዝናብ እንዳለ ቅዝቃዜ እንዳለ ምናምን ስለነገሩኝ እነሱ ደግሞ ያሉት በጣም ሙቀቱን አልቻልኩም ሲል ሰምታችኋል አይደለ? ስለዚህ ገምቱ፣ በጣም ሙቀት ያለበት ሀገር ከድሬዳዋና ከሀረር ውጪ እንዲሁም ከአፋር ውጪ ገምቱና እስኪ comment ላይ አስቀምጡልኝ። ግምታችሁ ምን ያክል ሰው ያውቃል? እስኪ ኢትዮጵያ ምን ያክል ሰው በሙቀት ከተማ ላይ እንዳለች የሚያውቅ ማህበረሰብ አለ የሚለውን ተንትኜ ለማወቅ እንዲመቸኝ ነው። እስኪ የት ነው በኃይለኛው ሙቀት ያለው በዚህ ሰዓት? ከታች comment ላይ አስቀምጡልኝ ማለት ነው ውዶችዬ። እወዳችኋለሁ፣ አከብራችኋለሁኝ። ለቤቴ አዲስ የሆናችሁ like እንዲሁም subscribe በማድረግ ቤተሰብ የሆኑ አንዳንድ የምትሳደቡ አላችሁ፣ እባካችሁ አትስደቡኝ። እኔ ስድብ ቅስሜን ስብር ነው የሚያደርገው እና ደግሞ ስድባችሁን በመጠኑ ብታረጉት መልካም ነው። ምን አድርጊያችሁ ነው የምትሰድቡኝ? ቆይ ተው ግን ተው። አሁን እንደኔ እንደዚህ የቸገረው የከፋው ምናምን በስድብ እንግዲህ ወገብ ወገቡን ስትሉ ታስቡት። የመዳም ስራ ጨምሮ የእናንተ ስድብ ወገብ አገዳይ ሲለኝ ሽምድምድ ብዬ ቁጭ ነው የምለው። ለማንኛውም እወዳችኋለሁ፣ አከብራችኋለሁኝ። ለቤቴ አዲስ የሆናችሁ like እንዲሁም share፣ subscribe አድርጉኝ። ከልብ ነው ማመሰግናችሁ በእውነት ቪዲዮንም ታያላችሁ፣ እንዲሁም አስተያየታችሁንም ትጽፉልኛላችሁ። በነገራችን ላይ ምንም አይነት መጥፎ comment ቢኖርብኝ እኔ ሪሙቭ አድርጌ አላቅም፣ ሪሙቭም ማድረግ አልፈልግም።
ምናልባት ስህተት ላይ ከሆንኩኝ ከዛ ነገር እማርበታለሁ ብዬ ስለማስብና ደግሞ በተፈጥሮዬ ምንም ነገር አያስጨንቀኝም፣ አያሳስበኝም ማለት ነው። እና እወዳችኋለሁ፣ አከብራችኋለሁ። ሀና ማሩ ነኝ፣ የመዳም ቅመም ከመዳም ኩሽና። Like፣ share፣ subscribe ኣችሁ ያስፈልገኛል እና እወዳችኋለሁ፣ አከብራችኋለሁ። Bye bye። ደጋገምኩት። Bye።